ክፍል 1። ኩሉ ቢድዓቲን ደላላህ፣ ሁሉም ቢድዓዎች ጥመት ናቸው። ቢስሚላህ الرحمن الرحيم። አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐላ ዛሊሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁልኝ ውድና የተከበራችሁ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ፣ ኢንሻአላህ እንግዲህ ዛሬ በአላህ ፈቃድ ኩሉ ቢድዓቲን ደላላህ የተሰኘ አዲስ ትምህርት ኢንሻአላህ እንጀምራለን ማለት ነው። ይህን ትምህርት እንግዲህ በነቢያዊ ሐዲስ ሰለላሁ ዐለይሂ ወሰለም ስያሜውን ሰጥተነዋል ማለት ነው። ከትልቁ ከነቢዩ ዐለይሂ ሰላቱ ወሰላም ሐዲስ የእሳቸውን ንግግር ይዘን ሁሉም ቢድዓዎች ጥመት ናቸው ይሉናል ነቢዩ ዐለይሂ ሰላቱ ወሰላም። ስለዚህ ኢንሻአላህ በዚህ ተከታታይ ትምህርታችን ብዙ ቁም ነገሮችን እንማራለን። ቢድዓን ሳናውቀው ብዙዎቻችን እየተዘፈቅንበት እያስፋፋ ነው፣ እንደ ቀልድ አይተን ዝም እያልን ዛሬ ላይ በከፍተኛ ሁኔታ ብዙ ችግሮች እየተስተዋሉ እያየን ስለሆነ ጊዜ የማይሰጥ ችግር ነው። እያንዳንዱ ሙስሊም ስለ ቢድዓ በቂ ግንዛቤ መያዝ ስለሚኖርበት ይህን ርዕስ መርጠናል ማለት ነው ኢንሻአላህ። በዛሬውና በነገው ፕሮግራሞቻችን እንግዲህ ቅድሚያ የምናደርገው ለምንድን ነው ስለ ቢድዓ የምንማረው? ብዙዎቻችን ቢድዓ ማለት ይሄ ነው፣ ለእንደዚህ ይከፈላል፣ እንዲህ ነው፣ ይሄ ማለት ነው፣ እዚህ ላይ ነው የምንሮጠው። ግን ኸጠሩን አውቀነዋል ወይ? አደጋውን ተረድተነዋል ወይ? ስለ ቢድዓ መማር ለምንድን ነው ያስፈለገው? ቢድዓን በቅጡ አውቀን እየተጠነቀቅነው ወይ? ያወቅነውስ እያስተማርነው ወይ? የሚሉትን ነጥቦች ነው ኢንሻአላህ በዛሬና በነገ ፕሮግራሜ የምንማማረው ማለት ነው። ስለዚህ የዛሬው ፕሮግራማችን እንግዲህ ምንድነው? ኸጠሩል ቢድዒ ነው። ኸጠሩል ቢድዕ፣ የቢድዓ መዘዞች፣ አደጋዎች ምን ምን ናቸው የሚለውን ወደፊትም በስፋት እንማራለን። ነገር ግን ስለ ቢድዓ መማር ለምን አስፈለገ? እንግዲህ ሰለፈን ወኸለፋ ከቀደምት ምርጥ ሰለፍ ትውልድ ጀምሮ እስከ ቅርብ ጊዜ ያሉ ምርጥ አኢማዎቻችን ድረስ ስለ ቢድዓ ሁሉም እየጮኸ ነው ያለፈው። አሁንም በሕይወት ያሉት ስለ ቢድዓ ቀን ከሌት ሳይሰለቹ እያስተማሩ ነው የሱና ኡስታዞቻችን፣ ወንድሞቻችን፣ መሻይኾቻችን ሁሉ ማለት ነው። እኛስ በምን ልክ ነው የቢድዓን አንገብጋቢነት የቢድዓን አስከፊነት በምን አይነት መልኩ ነው እየተረዳንና ጊዜ የሚፈልገውን ትክክለኛውን የሱና እውቀት በመረዳትና በመጨበጥ ቢድዓን እየተከላከል ቢድዓን እያጋለጥ ሙብተዲዖችን ራቁታቸውን እያስቀረን ያለን? ስንቶቻችንን ሙብተዲዖች ሲነኩ ጸጉራችን የሚቆም? ይሄ ማለት የቢድዓን አደጋ አልተረዳንም ማለት ነው ውድ እህቶቼ ወንድሞቼ። ስለዚህ የቢድዓ አደጋዎች በጣም ሰፊ ናቸው። ወደፊት በደንብ እንማራቸዋለን። ስለዚህ ስለ ቢድዓ መማር ያስፈለገበት አደጋዎች፣ ምክንያቶች ምንድን ናቸው የሚለው ነው ዛሬ የምናየው። የመጀመሪያው እንግዲህ أن عمل المبتدع مردود عليه لحديث أم المؤمنين عائشة رضي الله عنها أن النبي صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። ይህ ነው የመጀመሪያው። ስለ ቢድዓ ማወቅ፣ መማር፣ አደጋውን መገንዘብ የተፈለገበት ትልቁ ነገር ምንድን ነው? ቢድዓ የሚሰራ ሰው የሰራው ስራ أي عمل المبتدع مردود عليه፣ ወደ እሱ ነው የሚመለሰው። ሙብተዲዕ ሰው የሚሰራው የቢድዓ ስራ ማለት ነው። ይሄ ትልቅ አደጋ ነው። ስራው የተበላሸ ነው። የሌለ ነገር ስለሆነ ዲን ውስጥ እያመጣ ያለው። ስለዚህ እሱን ተከትሎም ስራ የሚሰራ ሰው ቢድዓን የሚያስፋፋ፣ በቢድዓ ላይ ቆይታ የሚያደርግ፣ ቢድዓን የሚንከባከብ፣ ቢድዓን የሚረዳ ሰው በአጠቃላይ ስራው ከንቱ ነው ማለት ነው። ይህን በሚገባ ማወቅ ያስፈልጋል። እንዲሁ ዝም ብሎ አይደለም። ይኸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን አሕደሰ ፊ አምሪና አይ ፊ ዲኒና፣ በጉዳያችን ላይ የጨመረ ቢድዓን ያመጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሃዛ ማ ለይሰ ሚንሁ ፈሁወ ረዱን አይ መርዱዱን፣ ያ የሰራው ስራ ዲን ነው የዲን አካል ነው ብሎ ያመጣው ነገር ውድቅ ነው፣ ባጢል ነው እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ሰሒህ ሐዲስ ነው። ሌላው ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላምም አሁንም የሚያስጠነቅቁበት ሁኔታ አለ። በሐዲስም የታገዘ ሌላ ትልቅ አደጋ ነው። እሱም ምንድን ነው? እነል ሙብተዲዓ ተሐጀበ ዐንሁ ተውበቱ ማ ዳመ ሙሲረን ዐላ ቢድዓቲህ። ይሄ ትልቅ አደጋ ነው። ብዙ ቤተሰቦቻችን ሳያውቁት ገደል እየገቡ ነው። ወንድሞች እህቶች፣ አንድ ቢድዓ የሚሰራ ሰው በቢድዓው እስከዘወተረና ወደ ተውበት ካልተመለሰ ይሄ በጣም ትልቅ አደጋ ነው። ተውበቱ ይታገዳል ማለት ነው። እነል ሙብተዲዓ ተሐጀበ ዐንሁ ተውበቱ፣ አንድ ሙብተዲዕ ከተውበት ይታገዳል። እስከ መቼ? ማዳመ ሙሲረን ዐላ ቢድዓቲህ፣ በቢድዓው ላይ እስከ ዘወተረ ድረስ። ተው ተይ፣ ይሄ ከአላህ ጋር ያጣላል፣ ይሄ ቢድዓ ነው፣ አላህን ፍሪ ፍራ ሲባል የማይመለስ ሰው አለ፣ ከቢድዓው የማይወጣ ደግሞ ዋሃብያ ምናቀሽ ምናቀህ እያለ ማለት ነው። ስለዚህ ቢድዓ ላይ የሚዘወትር ሰው ተውበቱ ተቀባይነት የለውም። በቀኝ ሌላ ኸይር ይሰራል፣ በግራ ደግሞ ቢድዓ ላይ ነው። ስለዚህ ጥቅም የለውም። ዝም ብሎ መንቦጫረቅ ነው ጭቃ ውስጥ። ይህም ትልቅ አደጋ ነው። ለምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ስላስጠነቀቁም ማለት ነው። ሊማ ረዋሁ አነሱን ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢነላሃ ሐጀዘ አው ቃለ ሐጀበ ተውባ ዐን ኩሊ ሳሒቢ ቢድዓ። ይሄው በሐዲስ ተረጋግጧል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አላህ ሱብሓነሁ ወተዓላ የቢድዓ ሰዎችን ተውበት አግዷል። አላህ ይጠብቀን። ሐቂቃ ሚን ዒያዙ ቢላህ። እንደ ቀልድ ነው እየታየ ያለውና አደጋው ከባድ ነው። እንዲሁ ዝም ብሎ እንዲሁ ቢድዓ ነው እንዲህ ነው በደንብ መታወቅ አለበት በልኩ። ቢድዓ እጅግ በጣም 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 ትልቅ መዘዝ ነው። በተለይ አሁን ላይ በይዘትም በቅርጽም በአይነትም በጣም የተስፋፋበት ዘመን ነው። በጣም የሰውን ስሜት መሰረት በማድረግ የሰው ልጅ አብዛኛውን ጊዜ ስሜቱን ያመልካል። ሸህዋን መሰረት አድርገው የተለቀቁ የቢድዓ አይነቶች አሉ። ማህበራዊ ሚዲያን ሊቆጣጠሩ የሚችሉ የቢድዓ አይነቶች አሉ። ነሽዳ ቀመስ የቢድዓ አይነቶች አሉ። ከኢኽትላጥ ጋር ተያይዞ ይሄ ጫት በመቃምና የተለያዩ መውሊድ ነክ ጋር ተያይዞ የሰውን ስሜት ሊቆጣጠሩ የሚችሉ የቢድዓ አይነቶች አሉ። እንደየሰው ፍላጎት በልኩ ተሰፍቶ ቢድዓ በከፍተኛ ሁኔታ እየተረጨ ያለበት ዘመን ላይ ነው ያለነው። ስለዚህ ስለ ቢድዓ መማር ግድ ይለናል። ቢድዓ ማለት ምንድን ነው? ሸሪዓው እንዴት ነው ተዕሪፍ ያደረገው የሚለውን ማወቅ ጊዜ የማይሰጥ ጉዳይ ስለሆነ ነው። ሌላ ኢንሻአላህ ስለ ቢድዓ መማር ሌላው ያስፈለገበት ሌላው ሶስተኛው ምክንያት ምንድን ነው? ሷሒቡል ቢድዓቲ መውዑዱን ቢጠርድ ወልኢብዓዲ አን ሐውድ ነቢይ ሰለላሁ ዐለይሂ ወሰለም። ይሄ ይታወቃል። የቢድዓ ሰው ነገ በቅያማ ሐውድ ላይ ትልቅ መጠጥ ቦታ ነው፣ የእርካታ ቦታ ነው። እዚያ ቦታ ላይ የቢድዓ ሰዎች ይባረራሉ። አላህ ያባራቸዋል፣ መላኢኮች ያባራሉ ከዚህ አካባቢ። እና ነቢዩ ዓለይሂ ሰላቱ ወሰላም ኡመቴ ናቸው እኮ ምን አጠፉ ብለው ጥብቅና ሲቆሙ፣ አይ ካንተ ከሞትክ በኋላ የሰሩትን አታውቅም ይባላሉ ማለት ነው። ስለዚህ ይሄ ሌላው ትልቅ ምክንያት ነው። የቢድዓ ሰዎች ትልቁን የጀነት መጠጥ ሐውድን የመሰለ ትልቅ ጥም ቆራጭ የሆነ መጠጥ የሚነፈጉበት ምክንያት ነውና ይህም እንግዲህ ቢድዓ ሰዎች የሚያጋጥማቸው ሌላው ትልቁ አደጋ ነውና ስለዚህ ይህንን የነቢዩና ዓለይሂ ሰላቱ ወሰላም ግብዣ ላለማጣት ከቢድዓ መራቅ አለብን። ስለ ቢድዓ ማወቅ አለብን። ዲንን እንደ መጋዝ እየሰለሰለ እየሸረሸረ ያለ አስከፊ እጅግ የተጠላ ተግባር ቢኖር ቢድዓ ነው ብሎ ማስቀመጥ ይቻላል። ሌላው አራተኛው ስለ ቢድዓ መማር ያስፈለገብን ምክንያት ብዙዎቻችን ሳናቀው ቢድዓን እየተማርን እያስተማርን እያስፋፋን የብዙ ሰው ወንጀል ተሸካሚ እየሆን ነው። በማወቅም ይሁን ባለማወቅ ሆን ብሎ በእልህም ሊሆን ይችላል ማለት ነው። በሐሚያ የተሐመሉ ልሙብተዲዑ ኢስመ መን ዐሚለ ቢቢድዓቲሂ ኢላ የውሚል ቂያማ ይሸከማታል። ዛሬ አንድን ቢድዓ እንደ ቀልድ ይለቃል። ከዛ ያችን ይዞ ሌላው እየተቀባበለ እየተቀባበለ እስከ ቂያማ ድረስ ያለውን ወንጀል ይሸከማል ማለት ነው። ስለዚህ ለምን ስለ ቢድዓ አንማርም? ግድ ይለናል መማር። ብዙ ነገር እየጠፋ ነው። ብዙ ነገር እየተበላሸ ነው። ቢድዓው በሰደድ በብርሃን ፍጥነት ነው እየተስፋፋና ብዙዎች የችግሩ ሰለባ እየሆኑ ያለበት ሁኔታ ማለት ነው እየታየ ያለው። ነቢዩ ዓለይሂ ሰላቱ ወሰላም ይሄንንም በሐዲሳቸው አስጠንቅቀውናል። ወመን ሰነ ፊል ኢስላሚ ሱነተን ሰይአህ ካነ ዐለይሂ ዊዝሩሃ ወዊዝሩ መን ዐሚለ ቢሃ ሚን በዕዲሂ ኢላ አኺሪህ። በእስልምና ውስጥ መጥፎን መንገድ የጀመረ ቢድዓን የጀመረ ሰው የራሱንም ከሱ በኋላ የተከተሉትንም ሰዎች ወንጀል ይሸከማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ትልቅ አደጋ ነው፣ ሐቂቃ በጣም ትልቅ አደጋ። በቢድዓ ምክንያት እንግዲህ ብዙ ሰዎች እንደ ቀልድ ሲመከሩም አይመለሱም፣ እልህ ውስጥ እየተገባ በከፍተኛ ሁኔታ አሁን ላይ በጣም በሚያሳዝን መልኩ ብዙ ጥፋቶችን እያየን ስለሆነ ፈጥኖ ማስተካከል ያስፈልጋል። ስለዚህ ስለ ቢድዓ መማር ግድ ይለናል። በጣም በጣም በሚያሳዝን መልኩ ማለት ነው።
ግማሹ እየቀለደ ቢድዓ ይሰራል። ግማሹ እያለቀሰ ቢድዓ ይሰራል። ግማሹ መካሪ መስሎ አዛኝ መስሎ ቢድዓን ያስፋፋል። ግማሹ በእልህና ደራ ውስጥ ገብቶ ለምን የኔ ጀማዓ በተዓሱብ በጭፍን ተከታይነትና እኔ ያልኩት ለምን ተሰሚነት የለውም በሚል ለቢድዓ ጥብቅና ይቆማል። አላህ ይጠብቀን፣ እያየንም ስለሆነ ማለት ነው። ግማሹ ደግሞ በያዘው ስልጣንና በያዘው ሀብት ተመክቶ የቢድዓ ዋና ሞተር ሆኖ ሙብተዲዖችን ለጊዜውም ቢሆን ማለት ነው፣ ስኬት አይኖርም እኮ መጨረሻው። የሚገርመው ነገር ግን በጣም ብዙ ጥፋት ይኖራል። እንግዳ መጨረሻው ያው ዞሮ ዞሮ አልዒዘቱ ሊላህ ነው፣ ለአላህ ነው መጨረሻው። ወሊልሙእሚኒን ይሄ ይታወቃል እኮ ቁርአኑም ነግሮናል። ኢነል ዒዘተ ሊላህ ወሊረሱል ወሊልሙእሚኒን። ነገር ግን ያ እስኪመጣ ድረስ ከፍተኛ ጥፋት ይፈጠራል። ብዙዎችም ከጥቅም ውጭ የሚሆኑበት መንገድ አለ ማለት ነው። ሌላው አምስተኛውና የዛሬው የመጨረሻው ስለ ቢድዓ መማር ግድ የሚልብን ሌላው አምስተኛው ምክንያት አልቢድዓቱ ቱሚቱ ሱና፣ ቢድዓ ሱናን እየገደለች ነው። ቢድዓ ለጊዜውም ቢሆን የበላይ ሆኖ ብዙዎች ሕይወት አድርገው ኑረውበት አኼራቸው ተበላሽቶ እየሞቱ ነው። ይሄ በተጨባጭም ስለሚታይ ማለት ነው። ሊአነሁ ማ ظهرت ቢድዓቱን ኢላ ወማተት ሱነቱን ሚነ ሱነን። ይሄ ግድ ነው። አንድ ቢድዓ የበላይነትን ሲቀዳጅ አንድን ሱና ደፍቆ ነው፣ አንድን ሱና ጨፍልቆ ነው አንድ ቢድዓ የበላይነትን የሚያገኘው ማለት ነው። ይሄ ደግሞ እንዲሆን መፍቀድ የለብንም። ይሄ እንዲሆን ይሄ የኛ ትውልድ ለቢድዓ ቀዳዳ በር መክፈት የለበትም። እያንዳንዱ ሙስሊም ሱና ባንቺ በኩል ክፍተት አግኝቶ ቢድዓ ሊገባ አይገባውም። ይሄን ነው ማሰብ ካለብን። ሐቂቃ ወንድሞቼ እህቶቼ፣ እኛ እያላገጥን እኛ እየቀለርን በምንቀደው ቀዳዳና በምናላግጥበት ሱና ላይ ቢድዓ የበላይነትን ሊቀዳጅ አይገባውም ማለት ነው። የቢድዓ መንሰራፋት ደግሞ የሚያሳየው ትልቅ ነገር ቢኖር የሱናን መሞትን ነው። ወظሁሩ ልቢድዒ ዓላመቱን ዳለቱን ዓላ ተርኪ ሱና። ይሄ ነው የሚያሳየው እኮ ቢድዓ እንዲህ በጣም በተፋፋመ መልኩ በየቦታው ሲቀጣጠል ማየት፣ በየማህበራዊ ሚዲያው ዳንኪራ ሲመታለት ማየት የሱና ባለቤቶችን እንቅልፋምነት፣ ግዴለሽነትና ደዩስነት ነው የሚያሳየው። ሐቂቃ ማለት ነው። እውነቱን መነጋገር ካለብን እውነት ሐቂቃ አሁን ለእያንዳንዱ ቢድዓ መልስ የሚጠፋ ጠፍቶ ነው ወይ? አይደለም። እንቅፋቱ ከራሳችን ነው የሚጀምረው። ለምን ይሄ ቢድዓ ይሰራል ተብሎ አንድ የምንወደው ኡስታዝ ከተነካ አለቃ በቃ። ሐቂቃ እኛ እኮ ብዙ ነው ችግራችን። አላህ ይዘንልን፣ አላህ ትክክለኛውን መንገድ ይወፍቀን። ቢድዓንና አንድ የግለሰብ ፍቅርን እንኳን ደረጃውን ማየት አልቻልንም። ቢድዓ እየተሰራ በምንወደው በግላዊ ፍቅር ተነስተን ለሱና እንቅፋት የምንሆን ሰዎች አያሌ ሰዎች ነን። ሐቂቃ አላህ ይዘንልን። የአላህን ሐቅ የፍጡራንን ሐቅ በፍጹም መለየት የማንችል ብዙዎቻችን አለንና አላህን እንፍራ። አንድ የመጨረሻ ነገር ላቅርብና የዛሬውን ፕሮግራሜን ኢንሻአላህ በነገው ትምህርታችን እንቀጥላለን። ኢብኑ ዓባስ ምን ይላሉ? ما أتى على الناس عام إلا أحدثوا فيه بدعة ይላሉ። وأماتوا فيه السنة حتى تحيا البدع وتموت السنن ይላሉ። ኢብኑ ዓባስ ማለት ነው። በሰዎች ላይ በሰዎች ላይ አንድ ዓመት አይመጣም አንድ ቢድዓን ያመጡ ቢሆን እንጂ። በዚያው ዓመት ላይ ደግሞ ወአማቱ ፊህ ሱና፣ ሱናን ደግሞ የገደሉ ቢሆን እንጂ። አንድ ቢድዓን ሲያመጣ የሆነ ህዝብ የሆነን ሱና ትቶ ነው፣ ያን ሱና ተቃርኖ ነው፣ አንድን ሱና ጨፍልቆን ገሎ ነው ይላሉ ታላቁ ሰሓባ ማለት ነው። ይህም ብቻ አይደለም፣ ቢድዓን ሐይ ያደረገ ህይወት እንዲኖራት ዘር ነፍስ እየዘራባት ቢሆን እንጂ ይላሉ። ስለዚህ ኢንሻአላህ ቢድዓ ይሄን ያክል ትልቅ አደጋ ነው። በህይወታችን ቢድዓን ሳናጋልጥ፣ ስለ ቢድዓ ሳናስተምር፣ ስለ ቢድዓ ሳናውቅ ወላሂ ይሄን ምድር መሰናበት የለብንም። ሐቂቃ ውድ እህቶች ወንድሞቼ፣ ጥቁር ጥቁር የዲን ጠላት ብሎ ማለት ቢድዓ ነው። ኑረ ሱናን እያጠለሸ ያለ ቆሻሻ ቢኖር ቢድዓ ነው። ዲኑ የማያውቀው forged ማለት ቢድዓ ነው። ስለዚህ ቢድዓ ላይ ትልቅ ስራ ይጠበቅብናል። ስለ ቢድዓ መማር በጣም ብዙ ምክንያቶች ይጠቀሳሉ። ከነዛ ውስጥ እንግዲህ ዛሬ አምስቱን አቅርቤያለሁ። ኢንሻአላህ ነገ አምስቱን አቅርበን ደግሞ ወደ ቀጣይ ወደ ዋናው ትምህርታችን እንገባለን። ስለዚህ ስለ ቢድዓ መማር ለምን አስፈለገ ብለን የምንጠይቅ ሰዎች በመጀመሪያ ደረጃ ለእነዚህ ጥያቄዎች መልስ እንስጥ። እነዚህን አደጋዎች እንረዳ። ትልቅ አደጋዎች ናቸው፣ እንዲሁ እንደ ቀላሉ የሚታዩ አይደሉም። የዛሬው ትምህርታችን እዚህ ላይ ያበቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።